ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ፣ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛ እላለሁ። ነቢይ ዘማች ዳንኤል ካዋሳ ነኝ። እንድትከታተሉ እጋብዛችኋለሁ። በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለህ እግዚአብሔር አባታችን አምላካችን ሆይ፣ ስለዚች ሰዓትና ደቂቃ በኢየሱስ ክርስቶስ ስም ስግደት ውዳሴ ላንተ ይሁን። በፊትህ እንድንገኝ በእንደዚህ አይነት ሁኔታ ቅዱሱ ስም እንድንጠራ ስለረዳህን፣ ጤንነቶቻችን እየተጠበቀ ሆኖ በፊትህ እንድንገኝ፣ ንጹሕ አየር እየተነፈሰን ስምህ ለመጥራት ቅዱሱ ቃል ለመስማት እድል ስለሰጠህን ውዳሴ ስግደት ላንተ ይሁን። በዚህ ሰዓት በዚህ ደቂቃ ይህንን ቪዲዮ የሚሰሙት በኢየሱስ ክርስቶስ ስም ከማንኛውም ጥያቄ ነፃ እንድታወጣቸው ጸልየናል። በዚህ ሰዓት በዚህ ደቂቃ በኢየሱስ ስም በፊትህ እናቀርባለን ልመናችን። እግዚአብሔር ሆይ፣ በስደት ውስጥ ያሉ እግዚአብሔር በሰላም ወደ ሀገራቸው እንዲገቡና የታሰሩት እንዲፈቱ፣ ለእናት ለአባት ለባል ለሚስት ለወንድም ለእህት ለዘመድ ለአዝማድ ተናግሮ መፍትሄ ያልጨበጡት ጉዳይ በዚች ደቂቃና በዚች ሰዓት ቃልህ እግዚአብሔር እንዲመጣላቸውና እግዚአብሔር ከያዛቸው ችግርና መከራ ስቃይ ነፃ እንድታወጣቸው በኢየሱስ ስም ጸልየናል። ስለሰማህን ክብር ላንተ ይሁን። አየሩ ሰዓቱ በኢየሱስ ክርስቶስ ስም ቅዱሱ መንፈስ እንዲቆጣጠር ትእዛዝ ካንተው ዘንድ እንዲወጣልን በኢየሱስ ስም ጸልየናል። በዚህ ሰዓት እኔን የሚቆምኩት ባሪያህ ቅዱሱ መንፈስ እንዲያግዘኝ ትእዛዝ እንዲወጣ በኢየሱስ ስም ልመናችን ነው። ስለሰማህን ክብር ለአንተ ይሁን። በኢየሱስ ክርስቶስ ስም ስትል ስማን። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ዛሬ ከአንድ ዝማሬ በኋላ ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ቀጥታ ለእኔና ለእናንተ የእግዚአብሔር ቃል መነሻ በማድረግ በምድሪቷ ላይ በእውነት ያሉትን በየቦታ ላይ ያሉትን የእግዚአብሔርን ወንጌል እያገለገለን ነው ብለን የምንሳሳት ቦታ ካለ እግዚአብሔር በሰዎቹ መልሶ በማታውቁት ሰውም በምታውቁትም ሰው መልሶ ይገስጸናል። ስለዚህ ዛሬ በተለይ በተለይ ለምናገለግለው ለእኛ የሚመጣው ቃል ስለሆነ በተለይ በተለይ ቻናል ከፍታችሁ ሕዝብ ያወቃችሁ በየቦታ ላይ ያላችሁ ትውልድ እግዚአብሔር በትክክል በዛች ስፍራ ያስቀመጣችሁ እድል እየሰጣችሁ ትውልድን ወደ ሲኦል መንገድ እንዳይሄዱ የእግዚአብሔርን ቃል መክራችሁ እንድትመልሱት ነው። ነገር ግን ዛሬ ይህንን እድል አግኝታችሁ ማትጠቀሙ ነቢያቶች ዛሬ ለእናንተ መልእክት አለ። ስለዚህ እንድትዘጋጁ እጋብዛችኋለሁ። በአንድ ዝማሬ አብረን በጋራ ጌታን እናመልካለን። ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እንዱ እያየ እናመልካለን። እስቲ ሰይ። በሰማይ በምድር የተመሰገነ፣ በስራው ጻድቅ ነው እጅግ የታመነ፣ በኃይሉ በቃሉ ያጸና ታላቅ ነው፣ ታላቅ ነው ገናና፣ ኦሆ ገናና ነው። እናመልካለን። ሰይ። ኦሆ ገናና ነው፣ ኦሆ ገናና ነው፣ የኛ ጌታ ታላቅ ገናና ነው። ክብር ይሁንለት። ውዳሴ፣ እልልታ፣ ጭብጨባ ለዚህ ጌታ። ይህንን እድል ለሰጠን ጌታ ክብር ይሁንለት። ንጉሡን አስገቡ። የሚሰራ እሱ ነው ብርቱና ኃያል፣ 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 ጌታ ነው ብርቱና ኃያል፣ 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 እሱ ነው ብርቱና ኃያል፣ ኃያል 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 ጌታ ነው ብርቱና ኃያል፣ በምድር የተመሰገነ፣ በስራው ጻድቅ ነው እጅግ የታመነ፣ በኃይሉ ያጸና እግዚአብሔር ታላቅ ነው፣ ታላቅ ነው ገናና። ኦሆ ኦሆ እግዚአብሔር ታላቅ ነው። ኦሆ ኦሆ የኛ ጌታ ታላቅ ገናና ነው። Wow! ክብር ይሁንለት። ውዳሴ፣ እልልታ፣ ጭብጨባ፣ ጭብጨባ፣ ጭብጨባ ለዚህ ጌታ።
እግዚአብሔር ብርቱ
በሰፊ ኃይለኛ
ተዋጊ
ዳኛ
የዙፋኑ
የሚገባ
ሰማይ ዙፋኑ ነው፣ ምድር መረገጫ፣ ፈጣሪ የሌለው እግዚአብሔር አምላክ ነው።
አቻ በማንም መሰላ አንዴ
በግርማው የሚደነቅ።
ኃያል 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 እሱ ነው ብርቱና ኃያል፣ ኃያል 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 ጌታ ነው ብርቱና ኃያል፣ ኃያል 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 እሱ ነው ብርቱና ኃያል፣ ኃያል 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 ጌታ ነው ብርቱና ኃያል። ሃሌሉያ! ክብር ለአምላካችን ለእግዚአብሔር እንዲሁ ይሁንለት። በዚህ ሰዓት ይህንን እድል አግኝታችሁ ይህንን ቪዲዮ ለምትሰሙ እናንተ በእውነት እግዚአብሔር አምላክ ሊያስተምራችሁ ፈልጎ በእውነት በዚህ ሰዓት ተዘጋጅቷል። እመኑ። ስለዚህ ቅድም መግቢያ ላይ እንደተናገርኩ ዛሬ ለምታገለግሉ፣ ለማገልገል ገና ወገኖች በእግዚአብሔር ፊት በጸሎት ያላችሁ፣ የእሱን ጊዜ ለምትጠባበቁ እግዚአብሔር እናንተን በእውነት እንግዲህ ሕዝብን ወደ ጨለማ የሚሄዱትን መክራችሁ መልሱ፣ በቃለ ገስጹ፣ በቃለ ንገሯቸው፣ ትክክለኛ መንገዱን አሳያቸው ብላችሁ እግዚአብሔር ብሎ እድል ሰጥቷችሁ በእውነት በመድረክ ላይ በምትቆሙበት ጊዜ ይጠቅማችኋል። ገና ያልተነሳችሁ ልትነሱ በውስጣችሁ ግን የማገልገሉ ፍላጎት ኖራችሁ የእግዚአብሔር ጊዜ አንዳንዳችሁ የምትጠባበቁ፣ ሰዓት የምትጠባበቁ፣ የእግዚአብሔርን ጊዜ የምትጠባበቁ፣ ሰዓቱ የምትጠባበቁ በእውነት እናንተ እድለኞች ናችሁ። ስለዚህ ዛሬ እግዚአብሔር ጠራችሁ አልጠራችሁም፣ ምክንያቱም በራሳችሁ በምኞታችሁ ራሳችሁ ልትሾሙ ትችላላችሁ። ነቢይ ነኝ ብላችሁ ልትሾሙ ትችላላችሁ። እግዚአብሔር ላይሾመን ይችላል። እግዚአብሔር ሾመንም አልሾመም፣ ነገር ግን መጨረሻ ላይ የሾምኮ ሰው፣ በውሸት ራሴን ነቢይ ያደረግከው ሰው በውሸት የምትሰበስበው ሀብት በእውነት መጨረሻ ያመረ አይሆንም፣ ጥሩ አይሆንም፣ ይበተናል። አዎ ዘለቄታ አይኖረውም። ነገር ግን ዛሬ እውነትን ይዘህ እግዚአብሔር ካስነሳህ፣ በትክክለኝነት ካስነሳ፣ ነቢይ ነው ብለህ ከጠራ የምትሰራ ትልልቅ ስራ እንደሆነ መጽሐፍ ቅዱስ ይናገራል። ነገር ግን ዛሬ ህዝቡን ግራ እያጋባን እንገኛለን። ህዝቡን ግራ እያጋባን እንገኛለን። ትክክለኛ ነቢያቶች ከሆነን ወገኖች ከቤት ትውልድን በእውነት የሚጠፉትን በትክክል ገስጸን መመለስ ባቃተን ሰዓት ላይ ነው ያለነው። እኛ የምንሰብከው የሚታየውን ነገር ብቻ መሆኑን ነግራችኋለሁ። እያየን ነው። ስለዚህ ዛሬ እግዚአብሔር አምላክ ነቢይ ነኝ ላለ ነው ሁሉ አንተስ እንዴት ራስህን ነቢይ ነኝ ብለሃል? አዎ እግዚአብሔርን ዛሬ 24 ዓመት በወህኒ ቤት፣ በሐዋሳ ወህኒ ቤት እንደጠራኝ ነግራል። ሙሉ ምስክርነት ጊዜን አስተላልፋል። በማንም ሰው እንግዲህ ስልኮች ይደውላሉ፣ አገልግሎት ታገለግላለህ የሚባለው ቋንቋ ምክንያቱም ስለማታስተናግዱ አንድ ጊዜ ብታቆሙና ነገ ወገኖቼ ዳግመኛ ስለማታቆሙ ለዛ ነው እምቢ የምለው። የእግዚአብሔር ጊዜ ሲመጣስ ትሰማላችሁ። አዎ አዎ፣ በልቤ የሞላው ይሄ ስለ ቅድስና ነው። ስለዚህ አሁን አትቀበሉም። አንዲት church አባል ነኝ በሐዋሳ ውስጥ ቢሆንም ነገር ግን አገልግል ብሉም እኔ ውስጤ ፍቃደኛ አይደለም። ፍቃደኛ ያልሆነው ምክንያት አለ። የእግዚአብሔር ቃል እውነት ስንተረጉም በእውነት ስለማይቀበሉ ተቀበሉ አልተቀበሉም ብላችሁ ብታቆሙ ወገኖች ዳግም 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 ስለሚናገር አታስተናግዱኝም። ስለዚህ ምን ይሻላል? እየጸለዩ መጠበቅ እግዚአብሔር። ስለዚህ ኔትወርኩ እያስቸገረ ነው፣ ቢያስቸግርም አይችልም። ስለዚህ እግዚአብሔር አምላክ ይረዳናል። ስለዚህ በ church ውስጥ በእውነት church ከፍታችሁ በግል የሆነ በጋራ የምትሰሩ ዛሬ ነግራችኋለሁ። እግዚአብሔር ቃል የምለው ለእኔና ለእናንተ በሚገባ ለትውልዱ እንድናስተላልፍ ነው። በምድራችን ላይ ስለ ቅድስና፣ ቅድስና ካለ የእግዚአብሔር መንፈስ በዛ ስፍራ አለ። የእግዚአብሔር መገኘት በዛ ስፍራ አለ። ቅድስና ከሌለ ወገኖች ምንም አይነት ፈውስ፣ ምንም አይነት ብንጮው፣ ምንም አይነት ነገር ላይገለጥ ይችላል። ነገር ግን ዛሬ ነግራችኋለሁ። እግዚአብሔር ቃል ለእኔና ለእናንተ ሊያስተምር የሚመጣ ዛሬ ማቴዎስ ወንጌል ምዕራፍ 5 ከቁጥር 17 ጀምሮ ያለው ቃል በኢየሱስ ክርስቶስ ስም አነባለሁ። የከበረውን ቃል አነባለሁ። ሕግንና ነቢያት ለመሻር የመጣው እንዳይመስላችሁ ለመፈጸም እንጂ የመጣው እንዳይመስላችሁ። በዚች ስፍራ ላይ አንዲት ፊደል ከዚሁ እንደማትጎልና በትክክል ቃሉ ይህንን እንድንሰብክ ግዴታ ይሰጠናል። ዮሐንስ ራእይ 22:18 ላይ ማንም ሰው ከዚሁ ቃል ለሚጨምር ለሚቀንስ የእግዚአብሔር ቁጣ እንደሚሆንበት ይናገራል። ስለዚህ ዛሬ ወገኖችም ከቁጣ መዳን ያለብን። ስለዚህ ወንጌሉን የምናገለግል ገና ለማገልገል ራሳችን ለምናዘጋጅ ይህ መልእክት ይጠቅመናልና፣ ስለዚህ እግዚአብሔር እድል ሰጥቷችሁ ይሄ ቃሉ የማይለወጥ ነው የማይሻር ነው ከተባለ፣ ስለዚህ እግዚአብሔር ቃል ለምንድን ነው ዛሬ ነብይ ነኝ የምለው አንተ የማትሰብከው፣ ሴት ብትሆን ወንድ ብትሆን የማትሰብከው ለምንድን ነው? የእግዚአብሔር ቃል ዘዳግም ምዕራፍ 22:5 ላይ እና አንደኛ ቆሮንቶስ ምዕራፍ 11:5 ላይ ያለው ቃል ለምንድን ነው ለትውልዱ ማታብራራ? ለዛም ነው እኔ አልቆምም። ሰዎች በ church ውስጥ የሚገቡት በራቁታቸው ነው፣ በራቁታቸው ነው። እምብርታቸው እያሳዩ ነው። እምብርታቸው እያሳዩ ነው። በዚህ ስፍራ ዘዳግም ላይ እንደዛ አይነት ነገር ሴት የወንድ ልብስ አትልበስ ያለ። እንደዛ የሚያደርጉት እግዚአብሔር እንደሚጸየፋቸውና እንደሚጠላቸው የሚናገረው ቃል ያለ እዛው ስፍራ ላይ ማለት። ነገር ግን ይሄ ቃል ዛሬ እቺ ኢየሱስ አንዲት ፊደል አትጎልም ማለት። ታዲያ ካልጎደለ ይሄ ሴት የወንድ ልብስ ለብሳ ስትገባ ለምንድን ነው እናንተ ነቢያት ነን የምትሉ እናንተ የማትሰብኩ? አንዳችሁም ነቢይ እንዳልሆናችሁ ነግራችኋል። ትክክለኛ እግዚአብሔር ነቢይ ጠርቷችሁም በእውነት በትክክል ያላስተናገዳችሁ የእግዚአብሔርን ድምፅ ልትኖሩ ትችላላችሁ። ስለዚህ እኔ የምለው በስራዎቻችሁ ነው የምታውቋቸው በሚለው ቃል አንስቼ አንዳችሁም የተነሳችሁ ነቢይ የለም። እኔ እስከሆንኩ አንተስ ተነስታ ልትሉ ትችላላችሁ። እኔ እነሆ 24 ዓመት ዛሬ 24 ዓመት ሆኖኛል። እግዚአብሔር ከጠራኝ በልብ ውስጥ የመሸኩትን በልብ ውስጥ የሸሸኩትን በሜዳ ላይ ማውጣት ከጀመርኩ ይኸው በሜዳ ላይ መግባት ከጀመርኩ 3 ዓመት ምናምን። በመቀጠል እግዚአብሔር የጠራኝን ጥሪ ትክክለኛ የሆነው ነገር ለሰዎቹ ሳልናገር ከርሜ እንደው ነብይነትንም እግዚአብሔር ነው የጠራኝ ሰው አይደለም የጠራኝ በሚል በሜዳ ላይ መልቀቅ ከጀመርኩ ስንተኛ ጊዜ? አምስተኛ ስድስተኛ ወር። Wow! አሁንም የሱ ጊዜ ነው የሚጠብቀው፣ የሱ ሰዓት ነው የሚጠብቀው። አዎ አንዱ አንዱ ሌባው በጎን እየመጣ ለምን እግዚአብሔር ነብይ ነው ብለህ ከጠራ አብረን አንሰራም፣ ለምን church አንከፍትም የሚል ሞልቷል አይደለም? ይኖራል አይደል? ሌላውም እንደዛ ሊል ይችላል። መተን እናገለግል እባክህ ይላል። No፣ የእግዚአብሔር ጊዜ ሲመጣ የእግዚአብሔር ሰዓት ሲመጣ ትክክለኛ በሚገባ ለእግዚአብሔር ትውልድ ለህዝቡ የሚጠቅመውን ቃል በሰዓቱ ሰዓቱ ሲመጣ አስተላልፋለሁ። ነገር ግን ዛሬ ነግራቸዋለሁ፣ ትክክለኛ ነቢይ በምድራችን ላይ እኔም በዋዜማ ላይ እንዳለው ነግራቸዋለሁ። ማ የጠራ? እግዚአብሔር የጠራ። እናንተ በይፋ ወጥታችኋላ፣ church ከፍታችኋላ።
ትክክለኛ ነቢያቶች እንዳልሆናችሁ ነግራችኋል። ህዝብን ግራ ታጋባላችሁ። ኮንፈራንስ እየከፈታችሁ ግራ ታጋባላችሁ። ህዝቡን እንቆቅልሹን ይዞ ይሄዳል። ችግሩን ይዞ ይጠጋል። ማቴዎስ 10:8 ላይ ያለው ቃል እስቲ ምንድን ነው የሚናገረው? በዛ ስፍራ ላይ እንሂድና እንመልከት የእግዚአብሔርን ቃል። 10:8 ላይ በሽተኞቹንም ፈውሱ፣ ሙታንንም አስነሱ ማለት ሙታንን አስነሱ ማለት ምን አይነት ሰው ነው? መንፈስ ቅዱስ ሊከብር ያለውን ሊከብር የሚፈልገውን ሰውን የሞተውንም እንድታስነሱ ስልጣን ተሰጥቷቸዋል። ለእናንተ ይህንን ስልጣን አልጠቀማችሁም። ይህንን ቃልም ደግሞ አታነቡም እኮ እናንተ። አዎ አዎ። ስለዚህ ሙታንን አስነሱም፣ ለምጻሞችንም አንጹ፣ አጋንንትስ አስወጡ። ለምጻሞቹን ፈውሱ፣ ቡራቡሬ የሆነውን ሰው ፈውሱ ማለት ወገኖች ምን አይነት ነው? አንካሶች ሲመጡ፣ አይነ ስውራኖች ሲመጡ፣ ደንቆሮ ሲመጣ ከነ ድንቁርና የሚመለሰው ለምንድን ነው? ለምንድን ነው በየኮንፈራንሱ በአደባባይ ላይ በተግባር እግዚአብሔር እኮ ስራውን ሲሰራ ጊዜ ወስዶ አይደለም፣ ሰዓት ወስዶ አይደለም። ትክክለኛ ነብይ ከሆንክ ወደ አሁኑ ነው የሚፈጽመው። የኤልያስ አምላክ እሳትን ወደ አሁኑ በውሸተኞች ነቢያቶች ፊት ክብሩን የገለጸ አምላክ በአደባባይ ፊት አንተ የምትለምነውን ልመና የማይሰማ ይመስልሃልን? ትክክለኛ ነብይ ከሆንክ አንተ፣ ትክክለኛ የተጠራይ ሰው ከሆንክ አንተ ይመስልሃል? ስለዚህ ወደ አሁኑ ለምንድን ነው የማይፈወሰው? ለምንድን ነው ከነ ደንቆሮ ድንቁርናውን ይዞ ይሄዳል? አይነ ስውራኑ አይነ ስውራንነቱን ይዞ ይሄዳል። ለምንድን ነው? አውቃችሁ ተፈወሰ። ምኑ አደባባይ ላይ ግለጡ። ለምንድን ነው ሽባ የሆነ ሰው ወገኖች የማይፈወሰው? ይፈወሳል ትላላችሁ። እኔ በዓይኔ ያየሁት ነገር ነው። በዓይኔ ያየሁት ተአምር ነው። ምክንያቱም በመድረክ ላይ ስትወጡ ነቢያት ነን የምንል ወገኖች ቀጥታ የእግዚአብሔርን ስም በመንፈስ ቅዱስ ምሪት በመጥራት በእውነት በአደባባይ ላይ የብዙዎችን እንቆቅልሽ ዓመታት ያስቆጠረ ችግሮቻቸው ሳይፈወሱ የሚሄዱበት ለምንድን ነው? ዛሬ ችግር አለብን፣ ችግር አለብን፣ ችግር አለብን። በትክክለኛ እግዚአብሔር ከጠራችሁ የጠራችሁ ብትሆኑ ኖሮ ሰዎቹ መጀመሪያ በራቆት እንዳይሄዱ፣ ገላቸው እያሳዩ እንዳይሄዱ፣ ገላቸው እያሳዩ እንዳይሄዱ ለእግዚአብሔር ቃል ወደ እግዚአብሔር ቃል ሆናችሁ ትክክለኛ የእግዚአብሔር ቃል የሚለው ይሄ ነው ብለህ ልትሰብክ ነበር። ይህንን አልሰበክም፣ ይህንን አላደረክም። ዛሬ ነብይ ነኝ የምንል ትክክለኛ የሆነው መልእክቶች ለማስተላለፍ በእውነት የሚወጡበት ጊዜ ምንድን ነው የምታደርጉ? ምንድን ነው የምታደርጉ? እያደረጋችሁ አላችሁ፣ እየገሰጻችሁ ለመገሰጽ ትሮጣለህ። አዎ ታመነዝራለህ። በአሁኑ ሰዓት የምታመነዝር ሰው ነህ የሚለው ሰው ሲወጣ ትከሳለህ፣ እንደ አሕዛብ ትከሳለህ። አሕዛብ አንድ ጨፋሪ የሚጨፍረው ሰው ወጥቶም ይቅርታ እንዳስጠየቁ ታሪኩ የሚባለው ይቅርታ አስጠይቋል። ይቅርታ መጠየቁ ተገቢ አይደለም ብዬ እኔ መልእክት ላይ አስቀምጫለሁ በሚዲያ ላይ። ነገር ግን ዛሬ ነግራቸዋለሁ። እናንተ እንደዛ አንዲት ሴት ወጥታ አንድ ነቢይ ነኝ እንግዲህ እግዚአብሔር ነቢይነቷን ሁላችንም የሚያውቀው እኔ ብላችሁም የሚያውቀው እግዚአብሔር ስለሆነ ስለዚህ ነቢይነቷን እግዚአብሔር ይወቅ። ነገር ግን ቢሆንም ነቢይ ነኝ ያለችውም ሆነ ሌላም ሰው በመድረክ ላይ ወጥቶ ሲገስጸን አንቀበልም። መልስ ለመመለስ እንሮጣለን። አይደለም ይሄ እኛን እንዴት ይገስጻል ትላላችሁ። ለምን አትገሰጹም? ለምን አይነግራችሁም? ልክ ልካቸውን እነግራለን። የእግዚአብሔር ቃል ትክክል። እች ሴት እኮ የምትለው የእግዚአብሔር ሴት በእውነት ጌታ ይባርካት ይላሉ። አንድ ሴት ግን አንድ ነገር የምታስተካክይው ነገር አለሽ አንቺ። ስለዚህ አንደኛ ቆሮንቶስ ምዕራፍ 11:5 አንብብ። ማንኛውም ሴት ማንኛውም እጸልያለሁ ትንቢት እናገራለሁ የምትል የምትቆም ሴት ራሷ ትሸፋፈን። ምክንያቱ ተሸፋፈን። ምክንያቱም እውነተኛው ጥሪ የምታስተላልፍ ከሆነ ለእግዚአብሔር የተለየሽ ሴት ከሆንሽ ለእግዚአብሔር ተለይቻለሁ የምትይ ከሆነ ከአጭበርባሪዎች ጋር ማትሰለፊ ከሆነ ምክንያቱም ያየውሽ ነገር አንድ ነገር አለ። እውነቱን እየገለጥሽ ነው። በውስጥሽ የተቀመጠው ያ የሆነ የእግዚአብሔር መንፈስ እየተቃወመ ነው ክፉ ነገር። ይህንን እነግራችኋል። በውስጥሽ ያለው መንፈስ ሲቃወም በአደባባይ ላይ ስታወጪ እየተቃወሙሽ ነው። አንቺ ትክክል ነሽ፣ አንቺ ሴት። አዎ በቅርብ ጊዜ ወጣሽ። አዎ አንቺ ሴት ይሄ ነው የምነግራችሁ። ስለዚህ ዛሬ አትሰብኩም። የእግዚአብሔር ቃል በራቁታቸው ሲገቡ ጸጥ ጸጥ ትላላችሁ። የወንድን ልብስ ለብሳ ስትመጣ፣ ሚስቲ ስትመጣ፣ በራቁት ቢጃማ ለብሶ ሲመጡ፣ መድረክ ላይ ሲቆሙ፣ ሳይሸፋፍኑ ሲቆሙ፣ አንተ ነብይ ነህ፣ ነብይ ነህን? አንተ ነብይ ነኝ ትላለህን? አንተ እግዚአብሔር ይፍረድ፣ ይፍረድ። የአብርሃም አምላክ ይፍረድ። የይስሐቅ አምላክ ለምድራችን ይፍረድ። ህዝባችን እየተጎሳቀለ፣ ህዝባችን እየተከራተተ፣ አገር ወደ አገር ነብይ እየፈለገ እየሄደ ባለበት ሰዓት የእግዚአብሔር ክብር ይገለጣል። በኢየሱስ ክርስቶስም በምድራችን ላይ ግራ የሚያጋቡ ነቢያቶች አይቀጥሉም፣ አይቀጥሉም። ቅድስና የሌላቸው አይቀጥሉም። አሁንም ቢሆን ሌቦች አይቀጥሉም። የሚያመነዝሩት አይቀጥሉም። ውሸት የሚናገሩት አይቀጥሉም። እንሰብካለን ብሎ ወጥቶ ዝሙትን የሚሰሩት አይቀጥሉም። በኢየሱስ ክርስቶስም አይቀጥሉም። እወቁ። ሃሌሉያ። ይህንን የሚሰብኩበት ጊዜ፣ ይህንን የሚገስጹበት ጊዜ አትቀበሉም። Wow መስሎሻል? አው መስሎሻል። አው ይሄ የእግዚአብሔር ጊዜ ነው። የእግዚአብሔር ሰዓት ነው። የእግዚአብሔር መንፈስ እየተቃወመ ነው። አዎ እየተቃወመ እንደሆነ እወቁ። ሃሌሉያ። በእውነት የልብን ሐሳብን፣ ምክንያቱም እየተናገረች ያለችው ያች ነቢይ ሴት ጌታ ይባርካት፣ አንድ ነገር ብቻ ነው፣ አልተከናነበችም። ሌላ ጥቅስ ልትሰጠኝ አትችልም። ምክንያቱም በዛ ስፍራ ላይ ያለው ቃል ለመቼ የሚጠቅመው ትከናነብ ትሸፋፍን የሚለው ምኑ ነው? አእምሮዋ ነው የምትሸፋፈነው? ህሊናው ነው የምትሸፋፈነው ብለን ወዴት ነው ምን ተረጉሙ? አላቅም የምትተረጉሙትን። ምክንያቱም ለምጻሞችን ፈውሱ የተባለው ቃል ለምጽ በውስጣችን ላይ ያለው ሌላ ለምጽ ሊኖር ይሁን የታኛው ነው? ወዴት ነው የምትተረጉሙት? አጋንንትን አስወጡ የተባለው ቃል አጋንንትን ከማስወጣት ሌላ ነገር ወዴት ወስዳችሁ ልትተረጉሙ? ሞት የሞተውን አስነሱ ያለው ቃል የሞተውን አስነሱ እንዴ ምን ማለታችሁ ነው? ይሄ ቃል እኮ የሚሰራ ነው። ማቴዎስ 18 ላይ ያለው የሚሰራ ነው። የማይሰራብን ስለ ቅድስና ለትውልዱ ማስተማር ጀምሩ ጀምሩ። ስለ ቅድስና ጀምር፣ ከቤት ጀምር። ሰዎች ረክሷል። በ church ውስጥ የሚገባ ሁሉ በራቁት እየመጡ ነው። እናቶች፣ ትልልቆች፣ ትንንሾች እንደዛ የማደርጉ አሉ አውቃለሁ። እግዚአብሔር የሚፈሩት አሉ። እግዚአብሔርን በመፍራት በመንቀጥቀጥ የሚመላለሱት ሴቶች አሉ። ነገር ግን ሌሎቹ እዩ ውስጥ በራቁታቸው ሲመጡ፣ አዎ ብጃማ ለብሶ ሲመጡ፣ ሳይከናነቡ ሲገቡ ምን ማለት ነው? ምን ማለት ነው? በማን ፊት ነው እየቆማችሁ ያላችሁ እናንተ? እኔ ራሴ በዚህ ስፍራ ላይ ስቆም እግዚአብሔር እያየኝ እንደሆነ ተረዱ እንጂ ተረዱ እንጂ ተረዱ እንጂ ማንነታችን እንጠብቅ እንጂ። ስለዚህ እግዚአብሔር አምላክ እየነገረን ነው። ስለዚህ እግዚአብሔር ቃል ስናገር ለእኔና ለእናንተ እንደሆነ ልትረዱ ይገባል። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ብቻ ይሁንለት። ይህንን እድል አሳልፎ የሰጠን እግዚአብሔር ይባረክ። ሮሜ ጋር እንሄዳለን። ሮሜ 12፣ ሮሜ 12 እንከፍትና ስለዚህ ሮሜ 12:1 ጀምሮ ያለውን በኢየሱስም አነባለሁ። እንግዲህ ወንድሞች ሆይ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኘው ሕይወት መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ ይለምናችኋለሁ። በእግዚአብሔር ርኅራኄ ይለምናችኋለሁ። እናንተ ነቢያቶች በሚገባ የእግዚአብሔርን ቃል እየጠቀሳችሁ እየገሰጻችሁ አይደለም። ሰዎች ራሳቸውን ራቁታቸው ሲመጡ እያያችሁ ነው። ቅድስና የለም። እንደፈለገ ሲወጣ እንደፈለገ ሲገባ ምን ማለት ነው? ምን ማለት ነው? ማን ነው የፈቀደ? ጌታ አልፈቀደም። ያልፈቀደው ነገር እያደረጋችሁ ደግሞ የእግዚአብሔር ክብር እንዲገለጥ ትፈልጋላችሁ። እንፈልጋለን፣ እንፈልጋለን። አጋንንትን እንድታስወጣ ጊዜ የሰጠ አምላክ ይባረክ። እውነት ነው። ነገር ግን ከዛ ያለፈው ነገር የሚሰሩት ትክክለኛ ነቢያቶች እንደሆነ ነግራቸዋል። ትክክል በትክክል ስራውን የሚሰሩ፣ በትክክል ስራውን የሚሰሩ፣ ቅድስና ያላቸው፣ ሚስት ምን አለች የማይሉ፣ ሚስቶቻቸውን ልጆቻቸው በቤት ውስጥ ገስጸው የወጡ፣ ገንዘብ ምንድን ነው የሚሉ፣ ህዝብ ይጠፋል እኔ እንደዛ ብዬ ከሰበኩ ልትሉ፣ ይሄ ነው ችግራችን፣ ይሄ ነው ችግራችን፣ ይሄ ነው። አንዱ አንዱ ተቀጥሮ ስለሚሰራ፣ ምክንያቱም ከተናገረ ይባረራታል። Wow! አንዱ አንዱ ከ church ቷ ውስጥ ሰዎች ጠፍቶ ያልቆብናል ይላል። ያልቆብናል፣ ይሄዳሉ። ምን ይበላል? ምን ይጠጣል? Wow! የእግዚአብሔር ጊዜ ከመጣ አንተ ትክክለኛ ነቢይ ሁን እንጂ ብር ከየት እንደሚመጣ አታውቅም። ሰዎች ወደ አንተ ይመጣሉ። አው፣ የሰሎሞንን ዝና ለማየት፣ ዝናሁን ለማየት ወገኖቼ፣ አገር አቋርጣ የሄደችው ንግስት ሳባ ወገኖቼ አይታችኋል። በአይኔ አይቼ እዛ ሄጄ በአይኔ ሰዎች የሚሉትን አያለሁ ብላ ሄደች። እዛው ተማርካ ቀረች። እናንተ ትክክለኛ ነቢይ ከሆናችሁ በእውነት ዓለም በአራቱም ማዕዘን ላይ ያለው ነጩ ጥቁር ወደ አንተ ይመጣል። አንተ ገጠር ይሁን ተወሽቀ ይሁን ግድ የለም፣ የትኛውም ገጠር ውስጥ ይሁን ይመጣሉ ወደ አንተ። እመን ይህንን። ስለዚህ ነገር ግን አሁን የማይመጡትና የእግዚአብሔር ክብር የማይገለጽብን ስራው ፍቃዱን ዓላማውን ስላልፈጸመን። ስለዚህ በዚህ ስፍራ ላይ የተጻፈው የተጠሩት ምን አይነት ስራ እንደሚሰሩ እዩ። እንግዲህ በነፃ የተቀበላችሁትን በነፃ ስጡ ነው የተባለው። እናንተ በነፃ አሰሩም። በብር ነው የምንሰራው፣ በብር ነው የምንሰራው። አንብላ አንጠጣ አይደለም። ነገር ግን በብር ብንሰራም ከልክ ያለፈው አገልግሎት እያገለግላችሁ ያላችሁ እናንተ እዩ እዩ። እግዚአብሔር አምላክ ለእኔና ለእናንተ ዛሬ መልእክትን ያመጣል። አዎ፣ ጊዜው ሰዓቱ ግን ረጅም አይደለም። በቅርብ ጊዜ ትክክለኛ የሆኑትን እግዚአብሔር ሊገልጣቸው በእውነት ሰዓቱ ጊዜው ዋዜማው ይመስለኛል፣ ውስጥ እንደምነግረኝ ማለት ነው። ምክንያቱም እግዚአብሔር የጠራኝ ጌታ፣ የጠራኝ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ ዛሬ ያንቺ የኔ አምላክ ዛሬ ጊዜና ሰዓቱ እያመጣ ነው። በተስፋ ለምትጠባበቁ ደስ ይበላችሁ። ነገር ግን በእንደዛ አይነት ሁኔታ ውስጥ ያላችሁ ነቢያት እውነተኛ ወንጌል ስበኩ። እፍረት የለም። በወንጌል አላፍርም ይላል ሐዋርያ ጳውሎስ። ይኸው ይህንን ስበኩ። አዎ፣ ይህንን ስበኩ። ከ church ውስጥ ሰው ጠፍቶ ያልቃል ብላችሁ አትሰብኩም፣ አትገስጹም። በራቁት ሲገቡ አይኖቻችሁ እያየ፣ እንደዛ በራቁት የሚመጣው ሰው እኮ ውስጡም ራቁት ነው። ተጠምቷል እኮ። የእግዚአብሔር ቃል የተጠማ ትውልድ ነው። በራቁት ያለው ሰው ነው። በራቁት የሚገባ የዓለም ምኞቷን ሐሳቧን ያልካደ ትውልድ ነው። የአምልኮ መልክ አላቸው ኃይሉ ግን ክደዋል የሚለው ቃል መቼ ነው የሚሰራ? አሁን እየሰራ ያለበት ሰዓት ላይ ነው። ነቢዩ ክደዋል፣ ቄሱ ክደዋል። ክደናል። ኢትዮጵያ ሕዝብ ክደናል። ባትክዱ፣ የእግዚአብሔር ኃይል ባንክድ ኖሮ ስለ ቅድስና ትውልድ ያስተምር ነበር። ስለ ቅድስና ኢትዮጵያ ሕዝብ በእግዚአብሔር ፊት ሕግም የሃይማኖት አባቶች ያወጡ ነበር። አዎ፣ ወደ ታች ያወርዱ ነበር። እግዚአብሔርን አሳዝነናል። ማንኛውም ሴት መድረክ ላይ የምትወጣ ራሷ ሳትሸፋፈን አትውጣ። ወይም church ውስጥ የሚገቡት ማንኛውም ሰው በራቁታቸው አይግቡ፣ ራሳቸው ያስተካክሉ የሚለውን አዋጅ አታወጡም? እንደ እግዚአብሔር ቃል ትፈራላችሁ፣ ትፈራላችሁ፣ ትፈራላችሁ። ምድራችን ለዛ ነው በጦርነት ውስጥ በእውነት እየተጎዳች ያለችው። እግዚአብሔርን ዕለት በዕለት እያሳዘንን ነው እየሄድን ያለ ነው። ስለዚህ ሰዎች በእውነት ወደፊት በእንደዚህ አይነት ሁኔታ እንደማንቀጥል ይወቁ። ትክክለኞች የእግዚአብሔር ጥሪ ያላቸው የጠራቸው በትክክል ስራውን በሚቀጥሉበት ጊዜ በ church ቷ ውስጥ ሲገቡ በእውነት ተፈትሸ ትገባል። ጸጉር የቀጠልክ አትገባም። ሱሪ ያደረግሽ አትገቢም። ሳትከናነቢ አትገቢም። ይህንን እንድታቁ ነግራለሁ። ይህ የሚሆንበት ጊዜ ሩቅ እንደማይሆን ነግራችኋለሁ። በቅርብ ጊዜ ይሆናል። በቅርብ ጊዜ ይሆናል ይሄ። ምክንያቱም የሚያጭበረበሩት የዓለምን ምኞትና ፍቃዷን ገና ተመኝቶ ያልጨረሱት አይከትሏትም። ያችን ይሄ ነግራችኋለሁ። ያ ጊዜ እየመጣ ነው። ያ ሰዓት እየመጣ ነው። ዘዳግም 22:5 ላይ ያለው ቃል የሚፈጸምበት ጊዜ እየመጣ ነው። ማቴዎስ ወንጌል ምዕራፍ 10 ከቁጥር 8 ላይ ያለው ቃሉ በተግባር የሚፈጸምበት ጊዜ እየመጣ ነው። አንደኛ ቆሮንቶስ ምዕራፍ 11:5 ላይ ያለው ቃል የሚፈጸምበት ሰዓትና ደቂቃዎች እየመጡ ነው። ይሄ ቃል በተግባር የሚፈጽሙት እየተነሱ ነው፣ እየተነሱ ነው። አዎ፣ አጥብቆ የሚቃወሙ ትክክለኛ እግዚአብሔር በአንደበቶቻቸው ላይ ሆኖ በእውነት ትክክለኛ ወንጌል እግዚአብሔርን ወንጌል ይሄ ነው የሚሉ የማይፈሩ እግዚአብሔር ከነሱ ጋር ያለ ትውልድ የተነሳ ነው። አዎ፣ ይህንን እወቅ፣ ይህንን እወቅ። ዛሬ በእውነት ከስረናል እኮ። ሌላ አገር ሀብታም ሆነ ኢትዮጵያ ድሃ ነች አይደለ? ድህነት አለ አንዳንድ ቦታ አይደለም። እኔ በበኩሌ ድሃ አይደለሁም። በክርስቶስ ያለው ሁሉ ድሃ አይደለም። ድሃ ባይሆንም ነገር ግን ሌላ ምስኪኖች ወገኖቻችን አሉ። ነገር ግን ዛሬ ነግራችኋለሁ፣ እግዚአብሔር አምላክ ዛሬ የሚናገረን ቃል መልእክት እንደ ቀላል አደርጋችሁ አትመልከቱ። ጊዜ እየመጣ ነው። ሰዓት እየመጣ ነው። በራቁት የሚገባ ሁሉ አይገባም። ሳትከናነብ አትገባም። ጸጉርሽ የቀጠለች ሴት አትገባም። አዎ አትገባም፣ አትገባም። ይህንን እንድታውቁ ፈልጋለሁ። ግን ሰዓቱ እየመጣ ነው። ጊዜው እየመጣ ነው። ይሄ ቃሉ የሚፈጸምበት፣ የተናገርኩት ቃል የሚፈጸምበት፣ በተግባር ላይ ስራ ላይ የሚውልበት እየመጣ ነው፣ እየመጣ ነው። አሁን ግን በገንዘቦቻችሁ አውጥታችሁ የሰውን ጸጉር ትገዛላችሁ። ቁመቱ ላይ ቁመት መጨመር የሚችል ሰው አለ? የለም። ራሳችሁ እየከሰራችሁ ነው። ሽማግሎች ወንዶቹም የሆኑ አሁን እኔ ሽበትን እዩ፣ እንደዚህ ሽበት ያላቸው ሰዎች ይቀባሉ። Wow! ምን ልታደርግ ነው የምትቀባ? እስቲ ንገረኝ። አንድ ነገር ወንድ የሆነ ነው ሆነ ሴት ይህንን ፀጉር ሽበት ያታቸዋል አይደል? ይሄ ሽበት ማለት እግዚአብሔር የሰጠን ጸጋ ማለት ነው። ይሄ ሽበት ማለት ድሮ ድሮ የሚመስለኝ ምንድን ነው ወገኖቼ፣ ገና ፍንዳታ ፍንዳታ እንዲያስመስለኝ ቀለም ተቀብተን ገና ልንፈነዳ ለመሄድ ለኃጢአት የምንዘጋጅ፣ ለኃጢአት የምትዘጋጁ ትውልድ እንደሆናችሁ እወቁ። ይህንን የምትቀቡ ሌላ ታሪክ የላቸው። በቃ ለኃጢአት የምትዘጋጁ፣ ለዝሙት የምትዘጋጁ ትውልድ እንደሆናችሁ ይህንን የምትቀቡ እወቁ። አለበለዚያ እግዚአብሔር የሰጠውን ጸጉሮቻችሁ ለምንድን ነው የምታጠፉ? Wow! ለዛ ያልደረሰ ሲሶ የለም። ለዛ ሽበት ሳወጣ እኮ ወደ መቃብር ውስጥ የወረደ የለም። እግዚአብሔር አንተን በህይወት አኑሮ ይህንን ጸጋ ሰጥቶ የሰጠህንን፣ እግዚአብሔር የሰጠህንን የምታበላሽ አንተ ዛሬ ወገኔ፣ ዛሬ ከሰው ጸጉር ጋር የምታቀላቅሉ ሴቶች ተጠንቀቁ። ሰው ከሰራው እግዚአብሔር ውብ አድርጎ ፈጥሮኛል የምትይ ከሆነ፣ ምክንያቱም ውበት እሱ ነው። በቃ ውበት እሱ ነው። ምን ያደርግልሻል? አዎ ምን ያደርግልሽ? ነገር ግን ዛሬ እግዚአብሔር የሚመክረን ምክር እንስማ። አገልጋዮች የሆነ ነው እንገስጽ፣ ትውልድን እንገስጽ፣ እንንገር። ለትውልዱ በሚገባ የእግዚአብሔርን ቃል ያለ ፍርሃት እንድትነግሩ ተጠርታችኋል። ደግሞም እድል ተሰጥቷችኋል። እድል ተሰጥቷል። በመድረክ ላይ ቆማችሁ እንድትሰብኩ፣ ትክክለኛ የሆነ መልእክት እንድታስተላልፉ። ከውስጥ ሆኖ ይጠፋላ። በምንድን ነው የምትተዳደሩ ከጠፋ? ዋ እውነተኛ ነቢይ እሱ ያስባል እንዴ? እውነተኛ ነቢይ ከሆነ፣ እግዚአብሔር አምላክ የጠራው ትክክለኛ ከሆነ ለምንድን ነው ወገኖች ምትፈሩ? ምትፈሩ ለምንድን ነው? ምትፈሩ ለምንድን ነው? ገስጹ። አዎ በራቁት አትምጪ። ይልቁንስ እየጠራችሁ እግዚአብሔር እንደዚህ ይላል፣ ዘንድሮ ቀባለሁ። ስንቱ ይቀባ፣ ሁሉም ይቀባ፣ ሁሉንም እየቀባችሁ ሁሉም ነብይ ሊያደርግ ነው። እግዚአብሔር ያደርጋል። ነብይ ነህ፣ ይሄ ነህ ትላለህ ወጥተህ። አዎ ሆ እንዲጨበጭብልህ ትፈልጋለህ። ነብይ ነኝ የምትለው ነብይ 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 ነብይነቱ የሚሰጠው የሰማይ አምላክ ብቻ እንደሆነ ልትረዳ ይገባሃል። ትክክለኛ ነብይነትን የሚሾመው ከሰማይ ከዙፋኑ ከመቅደሱ እሱ ብቻ ነው። ሌላ ሰው ማንም ሊሾም አይችልም። አንተ ነብይ ነህ ልችል እንደዛ መንፈስ ቅዱስ ከተናገረ፣ መንፈስ ቅዱስ የሚናገረ ሰው ደግሞ ኃጢአትን ይጸየፋል፣ ደግሞ ይነግራል። ለህዝቤ ይህንን አስረዳ፣ ለህዝቤ ቃልን አስረዳ፣ ለህዝቤ በራቁታቸው እየሄዱ ነው ተናገር ብሎ የእግዚአብሔር መንፈስ ይነግርሃል። ታዲያ ይህንን ያልነገረህ መንፈስ ዛሬ አንተ ነብይ ትሆናለህ እንዲህ ትሆናለህ ብሎ ይነግርሃል። መጥቶ ይመስልሃል እንዴ? መርምር ራስህ ነቢይ።
አዎ መርምር መርምር። መጀመሪያ መንፈስ ቅዱስ ያለበት ሰው ክፉን እንዲቃወም ያደርገዋል። በውስጥ ያናግርሃል። በውስጥ ተቀምጦ ያናግርሃል፣ ይነግርሃል። አዎ ይሄ ስበክ ይልሃል። ይሄ ስበክ። በራቁት እየመጡ ነው። ትውልድ እግዚአብሔርን አላስደሰተም። መንፈስ ቅዱስ አዝኖባቸዋል። በራቁት እየሄዱ ነው። የስጋ ስሜት እየፈጸሙ ነው። ስለዚህ ይህንን መልእክት አስተላልፍ። እውነተኛ መንፈስ እንደዛ ይላል እንጂ ካናዳ ትሄጃለሽ፣ አሜሪካ ከእንግዲህ አውሮፓ ትሄጃለሽ፣ አሁን ተፈወስሽ፣ አሁን በቃ በቃ ትላለህ። Wow! መጀመሪያ መርምር፣ ራስህን ማንነትህ መርምር። እንቃወም፣ ክፉ በሆነው ነገር ላይ እንቃወም፣ ቅድስና በሌለው ነገር ላይ እንቃወም። ወገኖች በሜዳ ላይ ወጥቶ ሲያስተላልፉ ሴት የሆነ ወንድ መልካም ነገር በሚያስተላልፉበት ጊዜ ተቀበሉ ተቀበሉ። አይደለም ዘራፍ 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 ትላላችሁ። እናንተ እንደሰጣችሁ ልትነጥቁ ትነሳላችሁ። እናንተ አልሰጣችሁም። ማንም ሰው ይሰብካል። ከሳችሁ ምንም አታደርጉም። ምንም የምታደርጉ ምንም የምታመጡት ነገር የለም። ወገኖች እናንተ ናችሁ የምትጎዱ። አንዳንድ ሰው የተሳሳተ ሰው አለ። ጭፈራ ቤት ከሚበዛ እንደው አው ጭፈራ ቤት ከሚበዛ እንደው የእግዚአብሔር ቤት ቢበዛ አይሻልምን? ወንጌል ጥሪ ስላልገባቸው ትውልድ በምድሪቷ ላይ እየተከራከሩ ይገኛሉ። እንዴት እዚህ ላይ ተከፈተ ይላል። ግን ጭፈራ ቤት መጥቶ ቢከፈት ኖሮ አይናገሩም እኮ። ዋ ከእናንተ ስለሚበልጥ wow ነው። አረ እንደዛ የምትሉ በእውነት የእግዚአብሔር ወንጌል ገብቷል ለእናንተ አልልም፣ በፍጹም አልልም አልልም። በየ5 ሜትሩ ላይ 05 ላይ ጭፈራ ቤት አለ፣ በየ2 ሜትሩ። ታዲያ የእግዚአብሔር ቤት የትኛውም ቦታ ብተከል በ church ቷ በ20 ሜትር ላይ በ15 ሜትር ላይ በ church አጠገብ ላይ በ15 ሜትር ለምሳሌ በ20 ሜትር ሊሆን ይችላል፣ በ30 ሜትር፣ በ50 ሜትር ሊሆን ይችላል። እንደዛ በ50 ሜትር ሊሆን ይችላል፣ በ40 ሜትር ሊሆን ይችላል። ያ ልዩነት ወገኖቼ ሆኖ church ቷ ብትከፈት ምንድን ነው ችግሩ? እነኛ ያቺ church እኮ ስለ እግዚአብሔር ትውልዱ እንዲድኑበት የጭፈራ ቤት አይደለም፣ የእግዚአብሔር ስም የሚጠራበት ቤት ነው። ለዛ የምትቃወሙ አላችሁ። እናንተ አዋቂ ሆናችሁ አዋቂ አይደላችሁም። አዋቂ እሱ ብቻ ነው። አዋቂ ማንም የለም። ስለ እግዚአብሔር ወንጌል የሚከራከር ሰው ስበክ ብለህ ተከራከር። እንደኔ እዚህ ወጥተህ ነቢያቶችን ትክክል አይደላቸውም በል። እኔ አይደሉም በእግዚአብሔር ቃል እያልኩ ነው። በተግባር በነቢዩ በሚያስተዳድረው ቸርቾች አካባቢ ነቢያቶች በእውነት በራቁታቸው እየገቡ ያሉት ብዙዎች ሞልቷል። አዎ ሞልቷል። ለዛ ነው የምናገረው። እንደዛ ተናገር። ነገር ግን እንደዛ በምትናገረው ላይ እግዚአብሔር እውነትን ስለያዝክ ጣልቃ ይገባሃል። ነገር ግን እውነት የሌለው ነገር ላይ ለእግዚአብሔር የቀናህ ስትመስል ዝም ብለህ የቀና እየመሰለን አዋቂ የምንሆነው ይመስለናል። ወገኖች አዋቂ አይደለህም፣ አንተ አይደለህም፣ አይደለህም። ወንጌል የምትቃወም አይደለህም። እኔ ዛሬ ወንጌልን እየተቃወምኩ ያለሁት ወገኖች ወንጌል አይደለ የሚቃወሙ፣ የሰዎቹን ድርጊታቸው ነው የሚቃወሙ። ወንጌል የሚሰብኩት እውነት የእግዚአብሔር ቃል አይደለ የሚቃወሙ፣ እኔ ስራቸው ነው የሚቃወሙ። ይሄ ወንጌል እውነት ነው። ወንጌሉን አይደለም የሚቃወሙ። ወንጌል ህይወት ሰጪ ነው። ወንጌል ብርሃን ነው። ወንጌል መንገድ የሚነግር ነው። ወንጌል መመራችን ደንባችን ነው። ወንጌል ህይወት ነው። ወንጌል ሰላም ነው። ወንጌል እረፍት ነው። ወንጌል እርካታ ነው። ሃሌሉያ! ይሄ ነው ይሄ ወንጌል። ስለዚህ እኔ የሚቃወመው ድርጊቶቻቸው ነው። ይህንን ወንጌል ይዛቸው ይህንን ወንጌል በትክክል የማትሰብኩ የማትተረጉሙ እግዚአብሔር እድል ሰጥቷችሁ በአደባባይ ላይ አቆማችሁ የማትናገሩ ሞልቷችኋል አላችሁ። የራሳችሁ ፍቃድ ብቻ የምትናገሩ የራሳችሁን ሐሳብ ብቻ የምትናገሩ ሞልቷችኋል። ስለዚህ ትንቢተ ሕዝቅኤል ምዕራፍ 13 ላይ ትንቢተ ሕዝቅኤል ምዕራፍ 13 ቁጥር 1 ላይ የእግዚአብሔር ቃል እንደዚህ ይላል። የእግዚአብሔር ቃል እንዲህ ስል ወደ እኔ መጣም፣ የሰው ልጅ ሆይ ትንቢት በሚናገሩ በእስራኤል ነቢያት ላይ ትንቢት ተናገር። ከገዛ ራሳቸው ትንቢት ተናጋሪዎች ራሳቸውን ትንቢት ለሚናገሩ ተናገር። እንዲህ በላቸው፣ ትንቢት ለሚናገሩ ነቢያቶች ይህንን ትንቢት ተናገራቸው። የገዛ ራሳቸውን ራእያቸውን ፍላጎታቸውን ይናገራሉ። እኔ ያላልኩትን ይላሉ፣ እኔ ያልተናገርኩትን ይናገራሉ የሚለው ቃል አሁኑ ሰዓት እየሰራ ያለው እኮ ነው። እየሰራ ያለው የትም ሳይሄድ ምን ሆኖ ያለው ነው? እየሰራ ያለው። ይሄ እንድታውቁ ፈልጋለሁ። እየሰራ ያለው ቃል ነው። ስለዚህ እኔ ከእግዚአብሔር ቃል መነሻ በማድረግ የሚያቀርበው አቅራቦት እንድታስተናግዱ ጋብዛችኋል። ነገር ግን ዛሬ እግዚአብሔር አምላክ ለእኔና ለእናንተ በቃሉ የሚመጣ ራሳችን እንድናይበት ነው። እንድናይ በራቁት የምትሄዱ ራሳችሁ መርምሩ፣ በቃሉ መርምሩ፣ በቃሉ ፈትሹ። የእግዚአብሔር ቃል ምን ይላል የሚለውን ውሰዱ። በአእምሮቻችሁ ውስጥ የስጋ ስሜትና ዓላማ ለምንድን ነው የምታካሄዱ? የስጋ ምኞትን ለምታስተናግዳለ? በራቁት መሄድ ማለት ምን ማለት ነው? ከዚች መልስ ጡት እያሳዩ መሄድ ማለት ምን ማለት ነው? የዓለምን ምኞቷና ፍቃዷ አልጨረስኩም እያልሽ ነው አንቺ ሴት። አዎ አልጨረስሽም። ብጃማ የምትለብሺ፣ ሱሪ የምትለብሺ አጠቃላይ ኋላ ምን አለ? ምንድን ነው ኋላችሁ የሚያየው ወንድ ምንድን ነው እሱ? ቆሻሻ የሆነው ድርጊታችሁ ብትቆጠቡ ይሻላል፣ ይሻላል። የሚተላው ስጋችሁ እኮ ይትላል፣ መልካችሁ እኮ ይጠፋል። የማይጠፋውን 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 የዘላለምን ሕይወት በእውነት የያዛችሁትን እንደ ቀላል ነገር አድርጋችሁ አትከተሉ። አዎ እግዚአብሔር ቅዱስ ነው፣ እናንተም ቅዱሳን ይሁኑ። እኛ ቅዱሳን መሆን አለብን። በነገሮቻችን ቅዱሳን መሆን አለብን። በድርጊቶቻችን በስራ መስመር ቅዱሳን መሆን አለብን። ከአንደበቶቻችን የሚወጣ ነገር ትውልድን የሚያቆስል ነገር አይደለም። ትውልድን የሚያንጽ ቋንቋ ይሁን። በኢየሱስ ክርስቶስም ያ ቋንቋ እግዚአብሔር ይስጠን። አሜን ለሚሉ ይሁን። አሜን ለሚለው እግዚአብሔር ዛሬ ያደርግለት። ስለዚህ ዛሬ እግዚአብሔር አምላክ ለእኔና ለእናንተ የሚሰጠን መልእክት ይሄ ነው። ምክንያቱም ገስጹ፣ ነቢያቶች ገስጹ፣ ቄሱ ገስጽ፣ ሐዋርያው ገስጽ፣ ማንኛውም ሰው ወንጌልን ይዘ የምትነሳ ገስጽ። አልገሰጽክም። መድረክ ላይ ወጥቶ ቀርቶ በ church እሱ የሚመለክበት ቦታ ላይ እንደ ቃሉ ትውልድ መሆን አለበት፣ መሆን አለብን። መቀደስ አለብን። አልተቀደሰንም፣ አምፀናል፣ አላመፀንም እንላለን እንጂ መጀመሪያ በኢትዮጵያ ላይ አምጾ ላይ ያለው፣ በዓለም ላይ አምጾ ያለው ክርስቲያን ነው። ለእግዚአብሔር አምጾ ያለው ክርስቲያን ነው ያመፀ። ለእግዚአብሔር ቃል ያልታዘዘ ትውልድ፣ አመፀኛ ትውልድ፣ የራሱን ፍቃድ ብቻ የሚያደርግ ትውልድ፣ የራሱን ፕላን ብቻ ይዞ የሚወጣ ትውልድ፣ የራሱን ፕላን ብቻ ይዞ የሚወጣ፣ ሾሞኛል ብሎ የሚቆም ብቻ፣ የራሱን ሐሳብ ብቻ። ለዛም ነው የእግዚአብሔር ክብር የሚገለጥ ይመስለናል የማይገለጠው። Wow! የኔ ማንነት ነግሬያለሁ። የኔ ማንነት ነግሬያለሁ። ዛሬ ሰምተህ ነገ የምታቆመው church ከሆነ ታቆማለህ። በዚህ ስፍራ ማቆም አትችልም። እግዚአብሔር ብቻ ያቆማል። ደግሞ እንዲህ የእግዚአብሔርን ቃል እየተረጎሙ ያሉትን ሐሰት ትምህርት ነው እያላችሁ በእውነት ስህተት ውስጥ የምትገቡ ተጠንቀቁ። ስለዚህ እግዚአብሔር አምላክ ዛሬ ሐሰቱ ምኑ ጋ ነው? እዚህ ጋ ነግሬያለሁ። ውሸቱ ምኑ ጋ ነው? እዚህ ጋ ነግሬያለሁ። ትክክለኛው መልእክት ነው። ትክክለኛው መልእክት ነው ይሄ። ስለዚህ ዛሬ የልባችሁ ምኞት ብቻ አትናገሩ። በሕዝብ ፊት፣ በአደባባይ ፊት ስትቆሙ የብዙዎቹን ችግር እግዚአብሔር በእናንተ ሊፈታ እንዳይዘጋጅ የምታደርጉ እናንተ ናችሁ። ህዝባችሁን መቼ ገሰጻችሁ? ህዝብ እያመለከ ያለው የእግዚአብሔርን ቃል ጥሶ እያመለከ ነው ያለው። በመንታ መንገድ እያመለከ ነው ያለው። አምልኮ መልክ አላቸው ኃይሉ ግን ክደዋል የተባለ ቃል በኢትዮጵያ ላይ ሆነ በዓለም ላይ እየሰራ ነው። በ church ላይ እየሰራ ነው ያለው። አልሰራም አትልም፣ አልሰራም አትልም። የአምልኮ መልክ አለው ግን ኃይሉ ክደዋል። በሚያገለግሉት ዙሪያ ላይ እየሰራ ያለው ነው። በእውነት እየሰራ ያለው ነው። ለምን ብትሉ በስራዎቻችሁ ነው የምታውቁ እናንተ የሚሰሩት ስራ የኔ በመሆናቸው የሚለው ቃል ትክክል ነው። ስለዚህ እኛ እንፈትሻለን፣ እንመረምራለን። መርማሪ እሱ ነው አንደኛ። ነገር ግን በአይን የሚታየው ነው እኛ የምናየው። እግዚአብሔር የልብን ነው የሚመረምረው። እኛ ግን በአይን የሚታየው አይተን ነው የምንፈርደው። ስለዚህ የእግዚአብሔር ቃል እንደዛ እያለ እናንተ እየሰበከን ነው ልትሉ አትችሉም። ዛሬ ሰባኪ አልሰበክም፣ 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 አልሰበክም። አዎ አልሰበክም። አዎ፣ ለምንድን ነው ሶስት ቸርቾች በእውነት ራሳቸው ተሸፋፍነው የሚገቡት? አንደኛ ሙስሊሞቹን ተመልከቱ። ሁለተኛ ኦርቶዶክሶቹን ተመልከቱ። ኦርቶዶክሶቹን ተመልከቱ። ሙስሊሞቹን ተመልከቱ። እንዴ እነሱ ተከናንበው የሚገቡትን ውስጥ ወደ church ሲገቡ ለምንድን ነው የሚገቡ ብላችሁ መርምር ውስጥ ምንድን ነው የእነሱ ምሳሌ እንደው ይዛችሁ ማትሄዱ ለምንድን ነው? እነሱ አሁን መከናነባቸው ትክክል አይደለምን ነው የምትሉ? በእናንተ ቤት አጠቃላይ መጨረሻ ፍርድ የሚሰጠው እግዚአብሔር ነው። አጠቃላይ አንዳንድ ሃይማኖቱን ይኮንናል። ይህን በዛ ውስጥ አልገባም። ነገር ግን ዛሬ ምሳሌ አድርጌ ነው የሚጠቀመው እንጂ አንዲት church እቺ ነች እቺ ነች የምለው ነገር እኔ ምንም በዚህ ስፍራ ላይ የለም። ምን እንድታውቁ እፈልጋለሁ። ነገር ግን ዛሬ የምነግራችሁ ነገር እነሱ ግን የሚያደርጉ ድርጊቶቻቸው ተመልከቱ። ለምን ብላችሁ አታስቡም? እናመልካለን የሚሄዱበት ስፍራ ላይ እንዴት ነው እየሆኑ ያሉት? ጥንቃቄያቸው ይውስጥ ጴንጦች ነው የምትሉ፣ የእግዚአብሔር መንፈስ አረፈብን የምንል፣ የእግዚአብሔር መንፈስ አርፎብናል ብለን ልሳን የምንናገር፣ ዋ ልሳን የት ትናገራለህ? የራሴ አፍልቅ የምትናገረው ልሳን ካልሆነ በስተቀር እውነተኛን ልሳን ቢመጣ እውነተኛ መንፈስ እኮ ወገኖች፣ እውነተኛ መንፈስ ያረፈበት ሰው ላይ የሚያናግረው ያ መንፈስ ነው። ባለ 50ው ቀን የወረደው መንፈስ፣ በሐዋርያት ላይ የወረደው መንፈስ ማለት እኮ ያ መንፈስ አለብኝ ነው የምትይ። ልሳን የሚያናግርሽ እንደው ያ መንፈስ ነው ነው የምትይ። በራቁት የሆነች ያ መንፈስ ነው ነው የምትይ። አንተ ወንድ አንተ ሴት ልጆች መንፈስ ነው ነው የምትሉ። የእግዚአብሔር መንፈስ እንደዛ አይነት መንፈስ ነው። ባለ 50 ቀን የወረደው መንፈስ እኮ ወገኖች በልሳን የተናገሩት መንፈስ ወርዶ ያናገራቸው እኮ ያ መንፈስ እኮ ይምጣ ነው። ወይ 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 ያ ይምጣ ነው። ይምጣ ይምጣ። ስመጣ እንናገራለን። እኔም ስመጣ እናገራለሁ። ግን እንድናገር ከዙፋኑ ፍቃድ ይምጣ። በልሳን የሌለው ልሳን አልናገርም። ወይኔ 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 ጌታ ምን እንደሚል ታውቃላችሁ? አንድ ቦታ በመንፈሳችሁ ጸልዩ ጸልዩ ጸልዩ፣ በመንፈሳችሁ በመንፈስ ቅዱስ እንድትሞሉ ጸልዩ። እግዚአብሔር እኮ እኔ መንፈስ ቅዱስ እንዴት ልሳን የለኝም እኮ ጌታ ሆይ ያልኩት ጊዜም አለ። ነገር ግን እግዚአብሔር ጊዜ ስላለው በመንፈስ የሚናገርበት ጊዜ አለ። ያ መንፈስ ቢመጣ ኖሮ ያ መንፈስ ቢመጣ ራቁትነትን ይጸየፋል። መጥፎ ተግባራችን ያቆማል። የሚያሳየን ብርሃንን ነው። የሚያሳየን ሰላምን ነው። የሚያሳየን እርቅን ነው። ዘረኝነትን ያስወግዳል። ሌብነትን ያስወግዳል። ማመንዘርን ያስወግዳል። ውሸት መናገርን ያስወግዳል። ስንፍናን ያስወግዳል። ምኞትን ያስወግዳል። ይሄ መንፈስ ከመጣ ታጋሽ መንፈስ ነው በውስጣችን የሚያርፈው ያ የሆነው መንፈስ። ስለዚህ እናንተ አላረፈም፣ ዝም ብላችሁ ነው ባባባባባባ ምትሉ። አዎ ቢመጣ ኖሮማ።